ሰባተኛው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በቂርቆስ ክፍለ ከተማ ወረዳ 7 አስተዳደር ተካሄደ። በአንድ ጀንበር 700 ሚሊዮን ችግኝ የመትከል የሰባተኛው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ላይ የወረዳው አስተዳደር አመራሮች፣ ሰራተኞች፣ ሲቪክ ማህበራት፣ ባለድርሻ አካላት፣ ሴቶች፣ ህጻናት፣ አካል ጉዳተኞች፣ የሃይማኖት ተቋማት፣ የህግ አካላት፣ የጤና ባለሙያዎች፣ ማህበረሰብ አንቂዎች ተሳትፈዋል። አሻራቸውንም አኑረዋል። የወረዳው ዋና ስራ አስፈጻሚ ወይዘሮ ነኢማ ሎባ እንደገለጹት በዚህ ታሪካዊ ዕለት ላይ በመገኘት አሻራቸውን ለማኖር ሁሉም አካላት በነቂስ ተሳትፈዋል። ላለፉት 7 ዓመታት ይህን ስራ በቁርጠኝነት ስናከናውን ነበር። ዛሬ የተከልናቸውን ችግኞች በመንከባከብ ለነገው ትውልድ የለማች ሀገር ማስረከብ ከሁላችንም የሚጠበቅ ነው ብለዋል።
ላለፉት 7 ዓመታት እንግዲህ እንደ ሀገር ቀጣይነት ባለው መልኩ ችግኞችን እየተከልን መተናል። ዛሬ ላይም በሰባተኛው ዙር 700 ሚሊዮን ችግኞችን እየተከልን እንገኛለን። የአረንጓዴ አሻራ መርሃ ግብር እንግዲህ ያለምንም የጾታ፣ የብሔር፣ የማንነት፣ የቋንቋ፣ የፖለቲካ አመለካከት እነዚህ ሁሉ ሳይገድቡት ያለነዚህ ልዩነቶች ሁሉም ህብረተሰብ ተነቃንቆ ወጥቶ አሻራውን እያሳረፈ ነው የሚገኘው። እንግዲህ መነሻ ላይ እንዳልኩት ላለፉት 7 ዓመት የምንተክላቸው ችግኞች ከምንም በላይ ለነገ ትውልድ ትልቅ አሻራን እያሳረፉ እንደ ሀገር ደግሞ በአየር ንብረት ለውጥ የማይበገርን ኢኮኖሚ እየገነባን እንድንሄድ ትልቅ አስተዋጽኦ እያደረገ ያለ መርሃ ግብር ነው። ዛሬ ይሄ በእኛ ወረዳም እየተከናወነ ይገኛል። የተለያዩ የህብረተሰብ ክፍሎች በነቂስ ወጥተው ህፃን፣ ወጣት፣ አዛውንት፣ የጸጥታ አካላት፣ የሃይማኖት አባቶች፣ ባለሀብቶች፣ የሕክምና ባለሙያዎች እነዚህ ሁሉ ዛሬ አሻራቸውን እያሳረፉ ይገኛሉ። ስለዚህ ይህ ቀጣይነት እንዲኖረው ከተከልም በኋላም ደግሞ እየተንከባከብ ነው እንዲያድግ እንዲበለጽግ አድርገን የአረንጓዴ አሻራ በአረንጓዴ አሻራ ምክንያት የሚመጣ የኢኮኖሚ ቀውስ የማይገድባት ሀገርን እንፍጠር ለማለት እፈልጋለሁኝ። ሁላችንም የተከልናቸውን ችግኞች በባለቤትነት ይዘን እንንከባከብ። ከዚህ የበለጠ ሀገራችን እንድታንሰራራ፣ ሀገራችን አረንጓዴ እንድትሆን፣ ሀገራችን እንድትበለጽግ ማድረግ እንችላለን እላለሁኝ። አመሰግናለሁ።
በዕለቱ በመርሃ ግብሩ ላይ የተሳተፉት አካላትን በዚህ ታሪካዊ ቀን ላይ በመገኘታቸውና አሻራቸውን በማኖራቸው ደስተኛ እንደሆኑ ገልጸው የተተከሉትን ችግኞችን በመንከባከብ ሀገራዊ ኃላፊነታቸውን እንደሚወጡ ተናግረዋል።
እንግዲህ በዛሬው ቀን በሐምሌ 24 ቀን 2017 አሻራችንን አስቀምጠናል። ቤተዛታ ሆስፒታል ሁሉም ይሄ እንግዲህ የተተከልነው ችግኝ ለትውልድ የሚተርፍ ለትውልድ ትውልዶችን የሚያገለግል ነው። ለእኛም እንገለገላለን ማለት ነው። ሁሉም እንግዲህ ህብረተሰብ እንዲተክልና አሻራውን እንዲያስቀምጥ መልእክቴን እነግራለሁ። አመሰግናለሁ።
እኔ ያው የሚሰማኝና ሁሌ እየታገልናለሁ እንደ ምክር ቤት አባልነቴ ወይም ደግሞ እንደ ወረዳ ነዋሪነቴ እንደውም እንደ ሃይማኖት አባትም ማለት ነው። የሀገር አማናና አደራ ስለሆነ አንድን ዛፍ ነገ ሞት ትርፍ ነገ ሞት አለ ሲባል ዛሬ አንድ ዛፍ ትከል ነው በእምነታችን ራሱ ማለት ነው። እና ስለዚህ ይህን በማስከተል ነዋሪውንም እየቀሰቀስን በየጊዜ ያው በአመቱ ሁል ጊዜ ሁለትም ሶስትም ቦታ የቦታ ይህን ተክለናል። በዚህም በወረዳ ላይ በከፍተኛ እንቅስቃሴ በነበረበት ሁኔታ ላይም በጥሩ ሁኔታ ያው ህዝቡን እየቀሰቀስን ያው እየተከልን ያለ ነው በየቦታ።
ከጠዋት ጀምሮ ከ12 ሰዓት ጀምሮ እስካሁን በተለያየ እንትን ላይ የተለያየ እጽዋትን እየተከልን ነው። ቀጣይም ደግሞ መትከል ብቻም ሳይሆን ደግሞ ተክለን ዞር ብቻ ማለት ሳይሆን ቀጣይም ለመንከባከብ አድርገው ለዛፍም የሆነ ለጥላም ለሚበላም የውበትም የተለያየ አትክልት ነው እየተከልን ያለ ነው። እነኝን ደግሞ ተንከባክበን ለውጤት ለማድረስ በቁርጠኝነት ተነስተናል።
ከ12 ሰዓት ጀምሮ መተን ችግኙን ተክለናል። ተክለን ተጨረስን በኋላ እንክብካቤ ደግሞ በጥሩ ሁኔታ እናደርጋለን።
ከጠዋቱ 12 ሰዓት ጀምሮ ዛሬ በአገር አቀፍ ደረጃ 700 ሚሊዮን ችግኝ ለመትከል በኢትዮጵያ ደረጃ ህዝብ ተሞ በሚወጣበት ሰዓት እኛም እድለኛ ሆነን የዛ እድል ተቋዳሽ ሆነን እዚህ ቦታ ላይ ተገኝተን ከጠዋቱ 12 ሰዓት ጀምሮ እስካሁን ድረስ ችግኝ ተከላውን እያካሄድን ነው እና ችግኙ ለእኛ ብቻ አይደለም፣ ለተተኪው ለሚመጣው ትውልድ ብርሃን የሚሆንለት፣ የተስፋ ምንጭ የሚሆንለት፣ ጥላ የሚሆንለት የአረንጓዴ ልማቱ አሻራ ለመጣል ዛሬ በዚህ ቦታ ላይ ተገኝተናል።
ቀኑን ሙሉ እየተከልን እንውላለን፣ በደስታ ማለት ነው።
ጥቅሙን ስለምናውቀው ማለት ነው። ስለዚህ ጥቅሙን እንድንረዳ እና ይህንን እንድንፈጽም ያደረገንን አምላክ እናመሰግናለን። የሚመሩንንም አመራሮቻችንን እግዚአብሔር ከነሱ ጋር ይሁን እንላለን። በጣም ደስ ይለኛል።
ዜናው የተዘጋጀው በቂርቆስ ክፍለ ከተማ ወረዳ 7 አስተዳደር በመንግስት ኮሚኒኬሽን ጽሕፈት ቤት ነው። ዜናውን ያቀረብኩላችሁ ቤተልሔም አፈወርቅ ነበርኩኝ።